كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ተአሙላቱን ቁርአንያ የሚለውን ፕሮግራማችን የምትከታተሉ ሁሉ ዛሬም እንደተለመደው ከቁርአን አንቀጾች የተወሰኑትን ይዘን ከእናንተ ጋር ቀርበናልና ሁላችሁም በጥሞና አዳምጣችሁ የሚጠቅመውን እንድትይዙ የማይሆነውን እንድትተው አደራ እንላለን። በየቦታው ተቀምጣችሁ እየጠበቃችሁ ያላችሁ ሱረቱ ረህማን ነን። ዛሬ ሱረቱ ረህማን ከ14ኛው አንቀጽ እንነሳለን። ከ14 እስከ 25 ያሉትን ለማየት እንሞክራለን ኢንሻአላህ። خلق الإنسان من صلصال كالفخار። የሰውን ልጅ አላህ Subhanahu Wa Ta'ala خلق الرحمن علم الቁርአን خلق الإنسان ብሎን ነበር ያለፈው። እዚህ ላይ እንደገና ዘረዘረው። خلق الإنسان من صلصال፣ من صلصال ክል ክል ከሚል ጭቃ፣ ከልፈኻር እንደገል ገል ነገር እነዚህን ስራ ምናምን ነገሮች እንደዚህ ስትነካቸው ክል ክል ይላሉ። ልክ እንደዚያ ይንከለከል የነበረ አደም ተሰርተው እንደዚያ ክፍት ባዶ ውስጣቸው ባዶ ስለነበረ እንዲህ ሲመታ ሲመታ ክል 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 ይሉ ነበር። ወኸለቀ الجان من مارج من نار። ኢብሊስን ፈጠረ። ጃን أبو الجن፣ ጅን የኩታራው የምናምን ሁሉ ስም ነው። ጃን ግን የኢብሊስ ስም ነው። አባትየው خلق الجان من مارج من نار ከሚንቀለቀል እሳት ነው እሱን የፈጠረው። فبأي آلاء ربكما تكذبان። ታዲያ ሰው ከጭቃ የተፈጠርክ ሰው፣ ከእሳት የተፈጠርክ ጅን በየትኛው ከጌታህ ጸጋዎች በየትኛው ነው የምታስተባብሉት? አላህ رب المشرقين ورب المغربين። አርረህማን እኮ የሁለቱ ምስራቆች የሁለቱ ምዕራቦች ጌታ ነው። فبأي آلاء ربكما تكذبان። ከጌታህ ጸጋዎች በየትኛው ነው የምታስተባብሉት? የሁለቱ ፀሐይ መውጫ የሁለቱ ፀሐይ መግቢያ ሁለት ነው እንዲህ ያለው። ፀሐይ መግቢያው በየት ነው? በዚህ ነው መውጫው ነው። ይሄ በዚህ መግቢያው እንደዚህ። አልሙሂም በዚህ መግቢያው መውጫው ቢሆን በዚህ መግቢያው ቢሆን ይሄ አንድ ነው፣ ይሄ ሁለት ነው። መግቢያው አንድ ነው፣ መውጫው አንድ ነው። ምን ማለት ነው ታዲያ? መውጫው ሁለት ሆነ ማለት በሰይፍና በሽታ የሚወጣበት ለሁለት ከፈለው። እንዲያውም ሌላ ቦታ ላይ እኮ ረቡል መሻሪቂ ወልመጋሪቢ የመውጫዎችና የመግቢያዎች ጌታ ይላል። ረቡል መሽሪቂ ወልመግሪቢ አቅጣጫውን ሲያይ መውጫ ሲባል አንድ ነው፣ መግቢያ ሲባል አንድ ነው። መሻሪቂ ሲባል ደግሞ የእያንዳንዱ ቀን ማለት ነው። አበደን ትናንት በወጣችበት ዛሬ አትደግምም፣ ትሄዳለች፣ ትለቃለች። ትንሽ ትንሽ ቀይራ ነው የምትሄደው። والشمس تجري لمستقر لها رب المشرقين ورب المغربين فبأي آلاء ربكما تكذبان. مرج البحرين ሁለትን ባህሮች ያደባለቀ ነው። መረጀ بمعنى مزج፣ መዘጀ መረጀ ወዝነን ወማዕና፣ ወዝነን ወማዕና። መረጀ البحرين أرسل البحرين العذب والملح يلتقيان ሁለቱም ይገናኛሉ። ሲታይ እንዲህ ሲያዋቸው አንድ ላይ የሚሄዱ ይመስላሉ። በይነሁማ በርዘኹን በመካከላቸው ግን ማንም ሊበጥሰው የማይችል ቀዶት ሊያልፈው የማይችል መጋረጃ አለ። ላ የብግያን አንዱ ወደ ሌላው አያልፍም። ላ የብጊ ባዕዱሁም አላ ባዕድ ላ የብጊ ባሕሩን አላ አኸር አንዱ ወደ ሌላው አይሄድም። እነዚህ ሁለቱ ባህሮች የተባሉት ባህሮች የቱና የቱ ናቸው? መረጀ البحرين يلتقيان። البحرين المرج الإرسال كقوله مرج الدابة أرسلها ترعى في المرج، والمعنى أرسل البحرين بحيث لا يحبس ماؤهما عن الجري ولا عن الالتقاء ببعضهما البعض، ومع هذا فقد جعل بينهما برزخا وهو الفاصل الذي يفصل الماء المالح الأجاج من العذب الفرات. هذه مظاهر القدرة والعلم الموجبة للتوحيد والشكر بالطاعة. مرج البحرين ሁለቱ ባህሮች፣ ሁለቱ ባህሮች ባህርና ባህር ናቸው ወይስ ሀጆች ወንዞች ናቸው? ጨዋማውና ጣፋጩ ውሃ አንድ ላይ ይኖራሉ። አንዱ ወደ ሌላው ግን አያልፍም። ሲታይ ባይን አንድ ላይ ያሉ ይመስላሉ ነው የሚለን። የኽሩጁ ሚንሁማ اللؤሉኡ ወልመርጃን ሉልና መርጃን ከነሱ ይወጣል። መርጃንና ሉዕሉ ምንድናቸው? ሉዕሉ ማለት ትላልቁ ልዑል ነው። መርጃን ማለት ደግሞ ጥቃቅኖቹ ናቸው። የመልክ ልዩነት ነው። ሉዕሉ ማለት ቀዩ ነው። መርጃን ማለት ነጩ ነው ያሉት ሰዎች አሉ። ፈቢአይ አላኢ ረቢኩማ ቱከዚባን፣ እንዲህ ከሆነ በየትኛው በጌታ ጸጋ ላይ ነው የምታስተባብሉት ይላል አላህ Subhanahu Wa Ta'ala። ወለሁ الجوار المنشآت في البحر በባህር ውስጥ የተፈጠሩት ፈሳሽ ወይም ተንቀሳቃሽ መርከቦች አሉ። ከልአዕላም ጋራ ጋራ የሚመስሉት መርከቦችን ነው። فبأي آلاء ربكما تكذبان። الجواري أي للرحمن الجواري المنشآت المصنوعات في البحر في أحواد السفن كالأعلام علوا وارتفاعا تظهر في البحر كما تظهر الجبال في البر لمصلحة من خلقها لمصلحة الإنسان، فهي إذن رحمة الرحمن ونعمته على الإنسان. فبأي آلاء ربكما تكذبان። እንዲህ ያለውን ጌታ አላህ በየትኛው ጸጋው ነው የምታስተባብሉት አለ አላህ። የሰው ልጅ ከየት ተፈጠረ? ጂንስ ከየት ተፈጠረ ነው። ሰው ከጭቃ ካፈር፣ ጂን ከእሳት እንደተፈጠረ በግልጽ አስተምሮናል አላህ። أن الله سبحانه وتعالى خلق الملائكة من نور። ነብዩ ሶስተኛውን ቡድን መላኢካን ደግሞ ከምን እንደፈጠረ ነግረውናል። من نور في صحيح مسلم። የፀሐይ መውጫና መግቢያ ምን እንደሆነ ሁለት ሁለት እንዳለው ሶስት ሶስት ሊሆንም እንደሚችል አንድ ተብሎም ሊጠራ እንደሚችል አይተናል። ሉልና መርጃን የሚባል በጣም ውድ ድንጋዮች ማዕድኖች ከባህር ውስጥ እንደሚገኙ፣ መርከቦች ለሰው ልጆች የማይታሰብ አገር የማይታሰብን ዕቃ በሰው ጉልበት የማይሞከርን ዕቃ ይዘው የሚንቀሳቀሱ ትላልቅ መርከቦችን በባህር ላይ በሰው ልጅ ብልሃት እንዲንቀሳቀሱ ማድረጉ አላህ Subhanahu Wa Ta'ala ባለው በዋለልን ጸጋ ጠቅላላ ልናመሰግነው እንደሚገባ ያስተምረናል። ኩሉ መን ዐለይሃ ፋን፣ በምድር ላይ ያለ ሁሉ ይጠፋል። በምድር ላይ ያለ ሁሉ ይጠፋል። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ የክብርና የግርማ ሞገስ ባለቤት የሆነው አላህ ብቻ ይቀራል። ወጅህ ማለት ፊት ማለት ነው። ግን እዚህ ፊት ማለት ራሱን ለማለት ነው። አረቦቹ ወጅሃሁ በይነ ፊ ወጅሂ ለደይሂ በይነ የደይሂ የሚሉት ራሱን ለማለት ነው። ወጅህ ቢማዕነ ዛት ቋንቋው ይጠቀሙበታል። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ፈቢአይ አላኢ ረቢኩማ ቱከዚባን። ከአላህ ጸጋዎች በየትኛው ነው የምታስተባብሉት? የትኛውን ነው አልቀበልም የምትሉት? የስአሉሁ መን ፊ ሰማዋት ወልአርድ። አላህ እኮ በሰማያትና በምድር ያለው ሁሉ የሚለምነው ነው። ኩለ የውሚን ሁወ ፊ ሻን። አላህ ስብሓነሁ ወተዓላ ሁል ጊዜ በሆነ ስራ ላይ ነው፣ በሆነ ነገር ላይ ነው። ላ የሽገሉሁ ሻእኑን ዐን ሻእን። አንድ ስራ ከሌላ ስራ ቢዚ የማያደርገው፣ ስራ ይዣለሁ አይመቸኝም የማያስብለው። كل يوم هو في شأن። فبأي آلاء ربكما تكذبان። ከጌታ ጸጋዎች በየትኛው ነው የምታስተባብሉት? የጌታችሁ ጸጋዎች ሁሉም ግልጽና የታወቁ ናቸው። ሰነፍሩጉ ለኩም አዩሃ ሰቀላን፣ እናንተ ሁለት ከባባድ ፍጡሮች እኔ ለእናንተ እሆንላችኋለሁኝ። ሰነፍሩጉ ለኩም ማለት እንዘጋጅላችኋለን ማለት ነው አሉ። ሰነፍሩጉ ለኩም أي لحسابكم إن إلينا إيابهم ثم إن علينا حسابهم ونحن أسرع الحاسبين። سنفرغ لكم أيها الثقلان ዛቻ ነው። الثقلان لأنهما أثقلا وأثقلا وأتعبا بالتكاليف ግዳጅ ላያቸው ላይ በመጫን የከበዱ ስለሆኑ ዋጅባት አላህ ስብሓነሁ ወተዓላ ትእዛዛቶችን በማስገደድ የጣለባችሁ ስለሆነ ነው ሰቀላን የተባሉት ይላል። ያ ማዕሸረ الጅኒ ወልኢንስ፣ እናንተ ሰዎችና ጋኔሎች ወይ إن استطعتم أن تنفذوا ልታመልጡ ከፈለጋችሁ ልታልፉ ከቻላችሁ من أقطار السماوات والأرض ከሰማያትና ከምድር ጫፍ ልታልፉ ከቻላችሁ فانفذوا እለፉ። لا تنفذون إلا بسلطاني እናንተ በፍጹም ማለፍ አትችሉም በእኔ ፍቃድ እንጂ እኔ በሰጠኋችሁ እውቀት ካልሆነ በስተቀር። የእሱ ፍቃድ ካለ ማለፍ ይቻላል ነው። እንግዲህ መሬትን ጨረስነ፣ ሰማይን ወጣነ፣ መንኮራኩር አገኘነ ምናምን አይሆንም። ሊዝ ልንመራ ነው አሉ። እንዲያውም መሬት ስለጠበበ እላይ መሬት ቤት ልንሰራ ነው፣ መሬት ከጠበበ ወደዚያ ሄደን እንድንኖር አሉ ሰዎች። እውነት ነው። ፈፈተሕና አብዋበ ሰማእ የሰማያትን በሮች ከፋፈትን ነው። እሱ ካልከፈታቸው ማንም አይከፍታቸውም። ሐታ ረሱሉላህ ወደ ሰማዩ ዱንያ ሲደርሱ በር ቆርቁሮ ጅብሪል አስከፍቶ ነው የገቡት። ማንም ሳይንቲስት ነኝ ፈላስፋ ነኝ ምናምን የሚለው ሊደርስ አይችልም። ለምን አይደርስምና? ከደረሰ ሰማዩ ዱንያ አይፈቀድለትም። إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان። فبأي آلاء ربكما تكذبان። ሰዎች ጋኔኖች ለመሆኑ ከጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? يرسل عليكما شواظ من نار ከእሳት የሆነ ችቦ የነደደ ችቦ ይላክባችኋል። ونحاس የተቃጠለች መዳብም فلا تنتصران አንዱ ለሌላው እርዳታ መስጠትም አይችልም። أي لا تمتنعان من السوق إلى المحشر መዳን አትችሉም። لا تنتصران لأنفسكما فبأي آلاء ربكما تكذبان። ሰዎች ጋኔኖች በጌታችሁ ጸጋዎች መካከል በየትኛው ነው የምታስተባብሉት ይላል አላህ። ሙቶ መነሳት የማይቀር መሆኑን ነገረን አላህ ስብሓነሁ ወተዓላ። የት አለ ስለ ሙቶ መነሳት የሚያወራ አለ? ዓቂደተ ልባዕት የት አለ?
كل من عليها فان።
ኩሉ መን ዐለይሃ ፋን ይጠፋል ማለት ለሌላ ለምርመራ የሚመጣ መሆኑን በእጃዙር ይጠቁማል ነው። በያኑ ጀላሊላሂ ወዐዘመቲሂ ወቁወቲ ሱልጣኒህ የአላህን ትልቅነትና ዐዘማውን የስልጣኑን ግዝፈት ያሳየናል። በያኑ ዐጅዝ ልኸላኢቂ አማመ ኻሊቂሃ ዐዘ ወጀል የሰው ልጆች ከፈጣሪያቸው አጠገብ ምንም እንደማይወክሉ በግልጽ ያሳያል። የት አለ እንደሱ የሚል? እንደሱ የሚል አለ?
يا معشر
لا تنفذون إلا بسلطان። وجوب حمد الله تعالى وشكره على السراء والضراء በሁሉ ነገር በየትኛውም አጋጣሚ ማንም ይሁን ማን አላህ ስብሓነሁ ወተዓላን ማመስገን እንደሚያስፈልገው። ፈኢዘ እንሸቀት السማاء እስቲ ከነዚህ ከማለፋችን በፊት ወኢዘ እንሸቀት السማاء ከማለፋችን በፊት ያ ማዕሸረ الجن والإنس إن استطعتم أن تنفذوا ላይ እስቲ ያልገባችሁ ነገር ካለ ወይም ለጓደኞቻችሁ ለወንድሞቻችሁ ይጠቅማል የምትሉት አስተምሮት ካለ ማን ነው ይሞክር? ሌሎችም አንቀጾች ላይ ከዚህ ላይ ካለፈው ሰነፍሩጉ ለኩም አዩሃ الثقلان ምን ማለት ነው? ሰነፍሩጉ ለኩም አዩሃ الثقلان። ሰቀላን ማለት ምን ማለት ነው? ከባዶች። ምንድነው ከባድ ማለት? ሁለት ከባዶች ማንና ማን ናቸው? ለምን ከባዶች ተባሉ? ኃላፊነታችሁ ከባዶች የሆናችሁ ለማለት እኮ ነው። የተጣለባችሁ ኃላፊነት ከባድ የሆነ ለማለት ነው። አምርና ነህይ የተቀበላችሁ ማለት ነው። ሰነፍሩጉ ለኩም አዩሃ الثقلان። ሰነፍሩግ ማለት ለእናንተ እንዘጋጅላችኋለን፣ እንንከባከባችኋለን፣ ካስፈለገም ደግሞ እንቆጣጠራችኋለን ማለት ነው። የዛሬው ትምህርት እዚህ ላይ እናቁመው። በሚቀጥለው ከ37ኛው አንቀጽ ላይ ተነስተን የሚከተሉትን ደግሞ እናያለን። እስከዚያው ድረስ ደህና ቆዩን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይም።